እሁድን በኢቢኤስ ፕሮግራማችን ነው። ፕሮግራማችን ይቀጥላል። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
አዎ፣ በቀጣይ ደግሞ ሁለት እንግዶችን ወደዚህ እንጠራለን። የሚያነሱት ርዕሰ ጉዳይ ስለ ቆሻሻ ነው። ቆሻሻን አስመልክቶ የተለያዩ እንቅስቃሴዎች የኢቢኤስ ቴሌቪዥን የሚሰራ ነበር። እዚህ ላይ ደግሞ ባልደረባችን ኤደን ብርሃኔ በሰሞኑን አዲስ በሚለው ዝግጅቷ ላይ በደንብ ስትሳተፍ እናያት ነበር። አሁን ደግሞ የመጪው ቅዳሜ ጀምሮ ለ2 ሳምንት ያዘጋጀችው አዎ ፕሮግራም አለ ከኃይሌ ገብረስላሴ ጋር። እንግዲህ ይህ የቆሻሻ ማንሳት ከዛ ደግሞ መልሶ ለመጠቀም የሚደረገው እንቅስቃሴ አገናኝቷቸዋል። ያንን አስመልክቶ ወደ ስቱዲያችን እንጠራቸውና ምን ገጠማቸው፣ ፈታኙ ምን ነበር፣ ምን አዝናናቸው እያለን አብረን እናወራለን። መረጃዎች ይሰጡናል። አዎ፣ ጠቃሚ ነገር እናገኛለን።
ኤደን እና ኃይሌን ወደ ስቱዲዮ እንጋብዛለን። ጤና ይስጥልን። በቅድሚያ በጥሪያችን ተቀብላችሁ እሁድን በኢቢኤስ ፕሮግራማችን ላይ ስለቀረባችሁ ከልብ እናመሰግናለን።
በጣም እናመሰግናለን። እኛም
ኃይሌና ኤደን
እናመሰግናለን። እንኳን ደህና ጠበቃችሁ።
እንግዲህ ሁለታችሁ ከተለያየ ቦታ ላይ ተገናኝታችሁ ያልጠበቅኩት አንድ ነገር ስታደርጉ ነበር። ቆሻሻን አስመልክቶ የመለየት የማጽዳት ምን እንደሰራችሁ እስቲ ንገሩኝ። ሰሞኑን ተፍ ተፍ ስትሉ ነበር።
እስቲ ኤደን ካንቺ እንስማ።
ሰሞኑን ምንድነው ያው ህዳር ነው አይደለ? ህዳር ብዙ ጊዜ እናጽዳ፣ ህዳር ይታጠን ይባላል። ከዛ ጋርም ተያይዞ ከዚህ በፊትም ኢቢኤስ ያነሳቸው ርዕሰ ጉዳዮች አሉ። ምንድናቸው? የደረቅ ቆሻሻ አያያዝ ስርዓታችን መስተካከል አለበት። ምክንያቱም ደረቅ ቆሻሻ ከተማን ያጠፋል፣ ሰውን ያጠፋል፣ ጤናን ያውካል፣ ከተማችንን ይበክላል፣ አየራችንን ያበላሻል። ስለዚህ አያያዛችንን እያስተካከልን መሄድ አለበት ብለን በበዓል ፕሮግራሞች ሁሉ እነዚህ ሀሳቦች ተንጸባርቀው ነበረና በመሀል ደግሞ ሌላ አንድ ማስታወቂያ ነበረ። ያው ደረቅ ቆሻሻ በአይነት በአይነቱ መለየት አለበት የሚል ማለት ነው። ግን ብዙ ጊዜ እየተለየ አይደለም። እንዴት ነው የሚለየው? ደግሞ ለምንድን ነው የሚለየው? የሚለይበት እኮ ምክንያት አለው። በተለይ ደግሞ አንዳንዶቹ መልሰው ጥቅም ላይ መዋል ያለባቸው ናቸው። በጣም አስፈላጊ ነገሮች ናቸው ብለን ያየናቸው አሉ አይደለ?
ልብስ ሁሉ አለ።
የፕላስቲክ ጠርሙሶች በተለይ አስፈላጊ ናቸው፣ መልሰው ጥቅም ላይ መዋል አለባቸው። Recycling የሚባለው concept ልንረዳው ይገባል በሚል ያው ህዳር ላይ እኔና ኃይሌ ተገናኝተን አንድ ሀሳብ መልእክት ያለው ፕሮግራም አዘጋጅተናል። ሰሞኑን አዲስ ላይ ማለት ነው።
ያው ህዳር የሚታጠን የሚለውን እንኳን እሷ ብትበለው እንጂ እኔ በሀሳቡ አልስማማም።
ለምን?
አሀ ህዳር መቃጠል ቀርቷል። አሁን ቆሻሻ ዋናው እንደውም pollution ከሚያመጣው አንዱ ጭሱ ስለሆነ አሁን በየትኛውም ቦታ ከተማ ውስጥ ክልክል ነው። ይሄንን አድማጮቻችን
ይታጠን እኮ ያልኩት ይጸዳ፣ ይጠረግ።
ይታጠን፣ ይጠረግ፣ በሱ እንስማማ።
ብዙ ሳንርቅ አስፊ፣ ያው ተመልካቾቻችንም ኃይሌን ከሌላ አቅጣጫ ነው የሚያውቁት።
ልክ ነው።
እንደው ምን ሲሆን እዚህ ውስጥ ገባ? ምን አመጣህ ወደዚህ? ምን ጠራህ?
አዎ ምን ጠራ?
ኤደን ቆሻሻ እንጣል የሚለው ነገር መቼስ ለዚህ እንኳን ያበቃኝ ምንድን ነው መሰላችሁ? የዚህ አንድ ገብርኤል የሚሉት አንድ ድርጅት recycling የሚያደርግ የፕላስቲክ አየሁትና ምንም በቃ recycle ኡ በጣም እንትን አለኝ ሳበኝ። ግን ከ recycle ኡ እንዴት ነው የምታደርገው ብዬ ስለው ይሄ ፕላስቲኩ የሚሰበሰብበት መንገድ በእውነት በቃ ልነግርሽ አልችልም። ተዛ ይሄ ነገር በእውነት ይሄ እንዲህ የሚሰበሰብ ከሆነ ይሄ recycle ባይደረግም ቢቀር ይሻላል። በጣም ለሰዎች በጣም ለጤንነት ጎጂ አደገኛ የሆነ ቦታ ነው። እኔ ትንሽ አላመመኝም እንጂ እሷ ብዙ ጊዜ እንደውም አንዳንዴ ከእንትንም ሁሉ በ knockout ሁሉ ነበር። Serious ነው የምላቸው እንትኑ ላይ በጣም ከባድ ነበረ። ሌላው ደግሞ እንግዲህ ይሄ ቆሻሻ መቼስ እዚህ ከተማ ውስጥ ስንኖር በጣም ስልጡን ነን ብለን እንላለን። እንደው ምን ያህሎቻችን እንደሰለጠንን እኔ አንዳንዴ እንደው ይሄንን እንደው ማስተማሪያም ይሆነናል ያልንበት ምክንያት አንዳንድ ጊዜ አይታችሁ እንደሆነ በ2ና 3 ሚሊዮን ብር የሚቆጠር መኪናዎች የያዘ ሰው እንዲህ ውሃም ጠጥቶ ሙዝም በልቶ በመስኮት ነው አይደል ሽው የሚያረጋት።
ልክ ነው።
ልክ ነው።
ስልጣን እኔ ሰው በቃ እንትን መሆን መቻል አለብን። በቃ ባካችሁ እንዲህ ነው
ብሎ ግንዛቤ መስጠት።
ግንዛቤ።
የትኛው አይነት የቆሻሻ ክፍል ነው recycle ሊደረግ የሚችለው? እንደው ለህብረተሰቡም በዚሁ አጋጣሚ ብትገልጹለት።
Recycle ያው የሚደረገው በጣም ብዙ አይነት ነው። ቆሻሻን መጀመሪያ ቆሻሻን አያያዝ አስተዳደሩን ለማስተካከል ሶስት concept ኦች አሉ። Reduce፣ reuse እና recycle አድርጉ ነው የሚባለው። እና መጀመሪያ መመጠን ነው፣ የምትፈልገውን መለየት ነው። ከዛ ደግሞ መልሰ ጥቅም ላይ መዋል ነው። ከዛ ውጭ ደግሞ recycle አድርገህ እንደገና ማለት አሁን ለምሳሌ እኛ ሰሞኑን የምናስተላልፈው መልእክት የፕላስቲክ ጠርሙሶች እንግዲህ ቆሻሻ አይደሉም። ከቆሻሻ ጋር አንድ ላይ ከብስባሹ ጋር ምናልባት ከምግብ ከ vegetable ከምናምን ጋር ከተን ልንጥላቸው አንችልም። ምክንያቱም እነሱ በውጭ ምንዛሬ ተገዝተው የሚመጡ ናቸው እና መልሰው ጥቅም ላይ ሊውሉ ይችላሉ። ልብስ፣ ጫማ፣ ቦርሳ፣ ወንበር ብዙ ነገር ይሆናሉ በሌላው ዓለም። ስለዚህ እኛ አሁን እሱን ነው recycle መደረግ አለበት። ከዛ ጋርም ደግሞ ተያይዞ ሌላ ያነሳነው ሀሳብ አለ። ምንድነው ኃላፊነት ያለበት ሰውም አለ። አንናገርም፣ እሱ ፕሮግራሙ
አይ እሱ ፕሮግራሙ ላይ አለ። ግን ምንድን ነው መሰላቸው recycle ከመደረጉ በፊት ራሱ ሁሉም በየቤቱ recycle ያስፈልገዋል። አንዳንዴ ስንገላልጠው ብርቱካኑ ተመጦ አላለቀም፣ ሙዝም አለ፣ no serious ምግብ አለ፣ ዳቦ እንዳለ ያለ አለ። ይሄ ሁሉ እንግዲህ መቼስ ብር ስላለን መግዛት አቅማችን ስለሚፈቅድ ሁሉ ማድረግ የለብንም። ሌላው አሁን እኮ የኑሮ ውድነት እያወራን አይደለ? እኛ ተንገብግበን እንደው ቤታችን ከዳር ዳር በሙዙንም ብርቱካኑንም ገዝተን ገብተን ልጆቻችን እኛ ላንጠቀምበት እንዲህ ለምን እየተጫወትን ለምንጥለው ጥሩ ሰራ ማለት አይደለም። ሌላው ህብረተሰብ ላይ ውድነት ፈጥረን ነው። እንደው ካገኘናቸው እንደው አንዳንድ እኮ በጣም የሚለበሱ ልብሶች በጣም ምንም እንደው አዟዙረን አየር የተቀደደ ቦታ የለም፣ እንደው ተጥለዋል። እነሱ ወይ እንግዲህ ምናልባት ደህና ቤተሰብ ከሆንን ለሚቀጥለው ደግሞ እንደው አጥበን እንትን አሳምረን ለሚቀጥለው ብንሰጠው ይሄም አንዱ እንትን ነው አይደለ?
መልሶ መጠቀም።
አዎ መልሶ መጠቀም ነው። ግን እንደው ቅድም ኤደን ከጠቀሰችው እንደው ቁጠባ አይነት ወይ ደግሞ እንደው በአግባቡ መጠቀም። አሁን እማንመገበው ምግብ አሁን እኔ የታዘብኩት ነገር ልንገራችሁ። አንዳንድ ጊዜ ብፌ ስናነሳ ቶሎ ብለን ዝም ብለን ሁሉንም እናነሳለን። እማንበላውን ሶስቴ ብንመላለስ ምን አለ ትንሽ የሚጥመንን በኋላ በለን ሳህናችን ንጹህ መሆን አለበት።
መጀመሪያ መመጠን የሚባለውን ነገር ከዛ ይጀምራል ማለት ነው።
እዛ ላይ አንዳንድ ሰው ይገርማል። ብፌ ሲያነሳ ከሱ እጅ ላይ ነው እንደውም ብፌው የሚነሳ ይመስላል። ከምሮ ያነሳ
ሊያዞር ይመስላል። ሆላንዶች ብዙ ጊዜ ቆይቻለሁ። ብዙ አንስተህ ስትሄድ "Congratulation, wow, what appetite" ይለዋል። የሚሰድቡ መቼ እንደሆን ታውቃለህ? ልክ የሆነውን ነገር ትተኸው እዛ ሳህን ላይ ተቆሎ ካየክ ይመጣና ያዋርድሃል። ስግብግብ በቃ የማይሰድብ ስድብ የለም። ለምን እንዳነሳኸው why? በቃ መጀመሪያ እኮ congratulation ብለዋል፣ ሲተርፍ እንትን ይላል።
በኋላ ነው
እና አሁን እኔ ከታዘብኩት እዚህ ቆሻሻ ላይ ስገባ በየቤቴ እኔ አሁን ከዚህ በኋላ እኔ ልንገራችሁ አይደለ ሳህኔ ላይ አንዲት ነገር መትረፍ የለባትም።
አስቂኝ ገጠመኝ አግኝታችኋል፣ አጋጥሟችኋል? በዚህ አጋጣሚ ቆሻሻ በመሰብሰብ?
ይወራል።
አዎ፣ ይወራል።
እኔ ስላየሁት ባታወሩት ቅር ይለኛል።
አይ ናውራው።
አዎ፣ እስቲ እንደው
የተወሰኑት።
ፕላስቲኮች ውስጥ unexpected የሆነ አሁን ሽንት ምን ሊያደርግ ይመጣል እዛ ፕላስቲክ። አንዳንዴ ደግሞ በቃ ከቆሻሻ ውስጥ ከልብስም አልፎ ፓንቶች በጣም አሪፍ አሪፍ የሆኑ።
የወንድ ሴት?
እንግዲህ አላጣራን፣ የወንድ ነው እሱ ነገር ግን የሆነ ሌላው አስቂኝ ኤደንን መኪና ላይ መሸከም መከራ ነው። ቆይ ቆይ ጠብቅሽ ጋዥ እኔ ያዥ በደንብ። እኔ እኮ እሷን ነው መሸከም የሰለቸኝ። ነገር ጎበዝ ነበረች፣ ትንሽ አልመች ብሏት ነው ቱታው።
እንዴ ከአትሌት ጋር እንግዲህ እንዴ አይሆንም።
አስቸጋሪ ነው፣ አይሆንም።
እና ቆሻሻ ከተማ ዘንድ ስንሄድ ሌላው እኔ በምን እንደለዩኝ አንዳንዶቹ አላውቅም። ኃይሌ እዚህ ሊያሾፍ ነው እንደ መጣ።
በአዲስ አበባ ብቻ ነው ወይስ በመላው ኢትዮጵያ የመስራት እቅድ አላችሁ?
ኃይሌ መጀመሪያ አይሆንም እያለ ነው። እኛ ደግሞ ያው ኢቢኤስ ያው ይሄ የሚያደርገው ዘመቻ ነው። ጽዳትን በተመለከተ እስካልጸዳች ሀገሪቱ የሚያቆም አይመስለኝም። ያው እንግዲህ እኔም እዛ ላይ ተሳታፊ ነኝ።
በጣም ጥሩ ነው።
በሚቀጥለው ደግሞ ማለት ያው እንግዲህ አሁን አትሌታችን መጥተዋል። ከዚህ በፊት አርቲስቶቻችን፣ ኋላ ደግሞ ጠቅላይ ሚኒስትሩም ፕሬዚዳንቱም እየመጡ እየተሳተፉ እንግዲህ ህብረተሰቡንም እያስተማረ የምንቀጥል ይመስለኛል አይደል?
እንግዲህ ኢቢኤስን አይሰልቸው እንጂ በቆሻሻ ብቻ አይደለም፣ በጣም ብዙ ይሸዋል።
የኢቢኤስ ቴሌቪዥን ከዚህ በፊትም ቅድም አንቺም ጠቅሰሽዋል። ይሄ ማስታወቂያ አለ። ተከታታይ የበዓል ፕሮግራም ላይም እንደዚሁ አንድ ሀሳብ ተሰርቶ መኪና የተሰጣቸው ጽዳት ስራ ላይ የሚሰሩ ሰዎች ነበሩ። ነገሩን ለማዘመን፣ አዳዲስ ነገሮችን ለማስተዋወቅ፣ ጽዳቱን ለማፋጠን ነው ብዬ አስባለሁ። እነሱ ላይ ምን ትያለሽ ኤደን፣ ተከታታይም ስራ ስለሰራሽ?
አዎ፣ ምንድነው እንዳልሽው ነው ሀሳቡ። ምክንያቱም በሌላው ዓለም ያው በዘመናዊው ዓለም ቆሻሻ ላይ የእጅ ንክኪ የለም። ቆሻሻ ከቤት ተለይቶ ይወጣል። Basket ውስጥ በተለያየ በተለያየ ይገባል። ከዛ በኋላ እሷው ራሷ ደግሞ በመኪና ትሄዳለች። ከመኪናም ደግሞ ያው recycle ወደሚደረግበት ብስባሽ ሆኖ ደግሞ ወደ ሌላ ኃይል የሚቀየርም ካለ ይሄዳል እንጂ ሰዎች እያጨማለቁት፣ ሰዎች እየታመሙበት፣ ዜጎችን እየቀጠፈ አይደለም የሚሄደው። እና ያን ጊዜም የኢቢኤስ ሀሳብ እሱ ነው። ወደ ዘመናዊ አኗኗር፣ ወደ ዘመናዊው የከተማ አካሄድ ለምን አንሄድም? ይሄ ምሳሌ ይሁን በሚል ነው። ብዙ ግለሰቦች ይሳተፋሉ ብለን አስበን ነበረ። ተሳትፎ ብዙ አይደለም። በመንግስት በኩል ግን ብዙ ማለት ማሻሻያዎች እየተደረጉ እንደሆነ እንሰማለን። በተግባር በእርግጥ አላየንም። አሁን ለምሳሌ እኔ በአጋጣሚ አዲስ አበባ መስተዳደር ሄጄ ብዙ መኪናዎች ተገዝተው አይቻለሁ። ከ40 ከ50 በላይ መኪናዎች ግን አልተበተኑም። ተበትነው መኪኖቹ ስራ ላይ አልዋሉም። ለምን እንደተቀመጡ አላውቅም። አንድ ሁለት ጊዜም ለማናገር ሞክሬ ነበረ። እዛ ነው ያሉት። ወደዛ ዘመናዊ አኗኗር ግን ቶሎ በፍጥነት መሄድ አለብን። ሌላው ደግሞ ቆሻሻ ብዙ ጊዜ አንድ ሳምንት ላይ በደንብ ተሰብስቦ በቃ ጥሩ ሆኖ ምናምን ታያለሽ። አሁን ደግሞ እንግዲህ በቅርቡ ሰሞኑን አይታችኋል። ከተማው ላይ ደግሞ እየተሰበሰበ አይደለም። ብዙ በቃ ተከምሮ ተከምሮ በየቦታው አለ።
ያልተነሳ ቆሻሻ
ግን ቆሻሻ ጊዜ የሚሰጥ ነገር አይደለም። ከዚህ በፊትም አይተነዋል የደረሰብንን ከተማችን ላይ እና ወጥ የሆነ በቃ በፍጥነት በፍጥነት ያንን ማስወገድ ስራ እንደምንበላው እንደምንጠጣው በፍጥነት መሄድ እንዳለበት ብዙ እንግዲህ የከተማው አስተዳደር እያሰበበት አይመስለኝም እና እነሱ አይነት ለውጦች እያየን አይደለም።
አይ የከተማው አስተዳደር ብለን ብቻ ለአንድ አካል የምንተው ሳይሆን ይሄ የሁላችንም ነው። እኔ ከተማ አስተዳደር ቆሻሻ አላነሳም ከምንል እኛ መጀመሪያ የሰፈራችንን ቆሻሻ እናንሳ። አንዳንድ ጊዜ ያው እኔ የምልሽ ከቤት ጠርገን ውጭ ላይ እንጥልና እኔ እነዚህ ሰዎች ሄሊኮፕተር አላቸው እንዴ? ሄሊኮፕተር ግቢያቸው የሚገቡ ይመስላል። እንደው ኤደንዬ እንደው ሳንረሳ ይቺ ፕላስቲክ ጉዳይ
የውሃ
አረ ምን የውሃ እሷንማ recycle እያደረግን አረ ይሄ ምን ፌስታል የሚባሉ ነገሮች እኮ amazing ነው። እኔ አሁን አንዳንድ ጊዜ አንዳንዱን አካል ስንነካው እንዲህ ነው ስንል እንዴት እኔን እንዲህ አልካል። እኔ አሁን ከታዘብነው እንግዲህ አይተሻል፣ የጫት ገለባዎች በፕላስቲክ ብዛታቸው ማመን ነው የሚያቅተው። እነዚህ ነገሮች okay፣ እኛ ጫት አትቃሙ ቃሙ የምንልበት ምንም ምክንያት የለ። ግን at least አዎ የት ጋር እንደሚተደረግ ይታወቅ።
የት ጋር እንደሚያደርጉ
ይሄ አሁን የከተማ መስተዳድሩ እንዲያርግ እንዲያርግ ሳይሆን ህብረተሰቡ እንዲህ ማድረግ አለበት።
የከተማ መስተዳድሩ አሁን በጣም ጥሩ አካሄድ ነው ያለው ቆሻሻ ላይ። ለምሳሌ ቆሻሻ የሚያነሱ ወደ 800 ማህበራት አሉ ተደራጅተው የሚያነሱ፣ ከዛ ደግሞ እሱን ተሸክመው ወስደው ወደ ረጲም ይሁን ወደ ሌላ ቦታ የሚደፉ አሉ እና ያ ጥሩ አሰራር ነው። በቃ እንዳጀማመሩ እኛም ከዚህ በፊት ያቀረብናቸው ማህበራት በጣም ጥሩ ነው፣ ግን ቀጥ ብሎ አይሄድም እና አሁን ጊዜው ችግር የሆነ ችግር አጋጥሞ ነው ይባላል፣ ግን ቆሻሻ ጊዜ አይሰጥም። ለሳምንትም ለአንድ ቀንም ለሰዓታትም መቋረጥ የለበትም። ያሰራር ወጥ መሆን አለበት በሚለው ነው። አንድ ጥያቄ ግን ፍቀዱልኝ፣ በዚህ አጋጣሚ ሁላችንም ኃላፊነት አለብን ስላለ ኃይሌ የእሱን ኃላፊነት መጠየቅ እፈልጋለሁ። ረስቼው ነው ሳልጠይቀው። ታላቁ ሩጫ ተካሂዶ ካለቀ በኋላ ከተማዋን ማን ነው የሚያጸዳት?
እዛው ሯጩ ነው።
ኃላፊነቱን ወስዳችኋል እናንተ?
የፕላስቲክ ውሃዎች የላስቲኮቹ በተለይ ነገር
እኛ ሁል ጊዜ check አድርጉን። Immediately ከሩጫ በኋላ እኛ volunteer አሉን። Immediately ያዛ መስቀል አደባባይ ሁሌ በየአመቱ የምናደርገው ነው። አንዳንድ ጊዜ ተስቶ volunteer ኦቹን የሚስቱትን ይበዛል። አይታችሁት ታላቁ ሩጫ አሁን ዘንድሮ 44,000 እኮ ነው።
ይበዛል። ልክ ነው።
አንዱ አካል ነው። እኔን ለመውቀስ ከፈልገሽ እሱ ችግር የለም ትታዘቢዋለሽ።
ኃይሌ እስኪ እንደው በአንተ አንደበትና በአንተ አባባል ህብረተሰቡ ግንዛቤ ብትሰጥ በዚህ በቆሻሻ ምን ትላለህ?
እንግዲህ ምንድን ነው መሰላችሁ እኔ ህብረተሰቡን የምንለው ነገር ትንሽ አንድ የሆነች ነገር የጎደለችን ነገር አለች።
ምንድነው የጎደለችው? ምን አገባህ፣ ምን አገባኝ፣ ምን አገባህ ምናምን ራሱ ምን አገባው። አሁን እኔ ህብረተሰቡ በቃ የጎደለን እሱ ብቻ ነው። እኔ በየቤታችን እንታዘብ፣ በየቤታችን ንጹህ ነን፣ check አድርጉ። ልክ አውጥተን ውጭ ላይ ነው። እንደውም አንዳንድ ጊዜ ጠዋት ጠዋት ሱቆች ሲጠርጉ አይታችኋል አይደል? ጠርጎ ጠርጎ ወደዛ ጋር አድርጎ እዛው ጋር ፊት ለፊት ተራምደው እሱን ረግጠው እሱ ሱቅ ነው የሚገቡት፣ እሱ ምግብ ቤት ውስጥ ነው የሚገቡት። አሁን ህብረተሰቡ እኔ ይሄንን በቃ የማስተላልፈው መልእክት ከተማችን እንደ አንድ ግቢ እንቁጠራት፣ ከዛ አልፎ ደግሞ ኢትዮጵያችንን እንደ አንድ እንቁጠራት። አንዳንድ የቆሻሻ መጠራቀሚያ አይታችኋል፣ በየመንገዱ የተሰሩ ሁሉ እኮ አሉ። እሱን እኮ ረግጦ ምናምን ሲል የሚናገር ጠፋ። የሚያጠፋው መኪና ትራፊክ ካልሆነ፣ ትራፊክ ፖሊስ ካልሆነ ሌላ ሰው የሚናገረው ጠፋ። አንድ ወንጀል ሲሰራ አረ ፖሊስ የለም እንዴ ይባላል። ለምንድን ነው ህዝቡ እኛ ፖሊስ ማንሆነው? ለምንድን ነው እኛ ትራፊክ ፖሊስ ማንሆነው? ለምንድን ነው እኛ የጽዳት ሰራተኛ ማንሆነው? ከተማችን አይደል እንዴ? ሌላ ከተማ የለንም፣ ሌላ ሀገር የለንም። ይሄ ነው በቃ እኔ መልእክቴ። እባካችሁ ስትወጡ የማንም ልጅ ትሁን የማንም ልጅ፣ የማንም ሰው ይሁን የማንም ሰው ሲጠቃ፣ አንድ ነገር ሲደርስበት ወይ ደግሞ ሲበደል please ዝም አንበል፣ ለምን ብለን እንበል እና ይሄ ነው መልእክቴ።
ለነበረን ጊዜ እናመሰግናለን። እንግዲህ ከዚህ የምንረዳው የሁላችንም ኃላፊነት ነው። የዕለት ተዕለት ነገራችን ውስጥ ደግሞ ቶሎ ቶሎ ማካተት ነው። ይሄንን ቸል ልንለው አይገባም። ልክ ቤታችንን ሳናጸዳ እንደማናድረው እንደማንውለው አካባቢያችንም እንደዚሁ ማድረግ አለብን። እንግዲህ የኢቢኤስ ተመልካቾችም ይችን ማስታወቂያ በደንብ ደጋግመው ይዋትና ቤት ውስጥ ሁላችንም ብንለይ እናፋጥነዋለን ስራውን ብለን እናስባለን። ኃላፊነታችንን እንወጣለን። እናመሰግናለን ለነበረን ጊዜ።
ጅምራችሁ የተሳካ ይሁን፣ በርቱ ነው የምንላችሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።